ሰላም ጤና ይስጥልኝ ውድ የኤንቢሲ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሰሜን ኮሪያ ለሩሲያ ተሰልፈው በዩክሬን ምድር እንዲዋጉ ከ30,000 በላይ ወታደሮቿን ወደ ሩሲያ ለመላክ የመዘጋጀቷን ነገር፣ ሩሲያ በእንግሊዝ ላይ ከገዘፈው ዛቻዋ ትጠበቅ ዘንድ አሜሪካ ለእንግሊዝ የአየር መከላከያዎቿን መስጠቷን፣ ወዲያም ኢራን የአቶሚክ ቦምብ ለመስራት የሚያስችላትን ዩራኒየም ለማብላላት መሰናዳቷንና ቆርጣ መቆሟን ማስታወቋን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ከተፈጥሮ የአየር ንብረት ለውጡ የድርቁና የጎርፍ መጥለቅለቅ ወዲያ በሰው ልጆች እጅ የሚነሳው የፕላስቲክ ተረፈ ምርት ብክለቷ የተነሳ ገጿ ቢሉ ከእርሷ ሕመም ያደረባት ዓለም ዛሬም በአንዳንድ ሀገራት ይህ አነሰሽ የተባለ ይመስል የሽብር ጥቃት ይሰማባታል። ለዚህ ደግሞ ትናንት ከሰዓት በኋላ በሰሜናዊ የፓኪስታን ክፍል ባጋጠመ የሽብር ጥቃት አራት ከፍተኛ የመንግሥት ባለሥልጣናትን ሕይወት እንዲሁም ሌሎች ፖሊሶችን ሕይወት መቅጠፉ ተሰምቷል። ሽብርተኝነት በሰው ልጆች አእምሮ የሚጸነስ፣ በሰው ልጆች እጅ የሚተገበር እጅግ ዘግናኝና አሰቃቂ ወንጀል ነው። ነፍስ ማጥፋት በጥቅል እንኳንስ ለሰው ልጆች ቀርቶ ለሌሎች ፍጥረታትም የማያስፈልግና የማይጠቅም መሆኑን ከኛ ከሰው ልጆች በላይ ሊናገረው የሚችል ማን አለ? ሰውን መግደል ከዚያ በላይ አስከፊ በኃጢአትም በወንጀልም እጅን በሰው ደም የመንከር ጉዳይ ምን ማለት እንደሆነ ለሰው ልጆች ጥያቄው ይቅር ብያለሁ። አሸባሪነት ወይም ሽብርተኝነት በሰው ልጆች አእምሮ የሚጸነስና የሚተገበር ከሆነ ከዚህ አስከፊና ዘግናኝ ግብር ስለምን መላቀቅ ተሳናት ዓለም? በሰው መግደልና በሰው መሞት የሚደሰት ልብ ያለው ሰው ይኖር ይሆን? ጥያቄው በቋንቋ ለምንግባባው ብቻም ሳይሆን ለአጠቃላይ ለዘር አዳም ይትረፍ ይድረስ ብያለሁ። አሸባሪነት ወይም ሽብርተኝነት ግን ጠንካራ ክንድና የጭካኔ አእምሮ የሚኖርበት ቀድሞ የሚሰላበት ከመሆኑ አንጻር ይህንን ጠንካራና ብርቱ ክንድ ወደ ሥራ ዓለም ማዞር፣ ያንን የጭካኔ አእምሮንም ወደ ርኅራሄ ለውጦ ለመስራት መዘጋጀትን ማን ሰውሮት ይሆን? ይህም ጥያቄ ነው። የዚያ የፓኪስታኑ የሰሜናዊ ክፍል ጥቃት ዳይሽ የሚባለው በአረብኛው ሲሆን ISIS ይሉታል በእንግሊዘኛው። በእነዚያ ኃይሎች መሆኑም ነው የተገለጠው። የዚያ የእስያ ቀጠናዎቹ ፓኪስታንና ህንድ መወራመቻ ስፍራ የካሽሚርና ጃሙ ግዛቶች ከደም መፋሰስና ሕይወት መቅጠፍ ዘግናኝ ግብር የሚጸዱበት ጊዜ በየትኛውም አካል ቁርጥ ያለ ነገር አይናገርበትም። የሰው ልጅ መሰሉን በተለይም የንጹሐንን ሕይወት የሚያጠፋበት ተቃውሞውን ገልጦ መፍትሔ ማምጣት ሲቻል ዓለም በጥቂት አገራት ስም የተሰጣቸውንና የወጣላቸውን ሰዎቿን አሸባሪ ስትል ታሳድዳቸዋለች። ይሄ መፍትሔ አላመጣላትም እኮ ምድራችን።
አሸባሪ ብሎ በተወሰኑ መንግስታት አንደበት የሚፈረጁትን ጥቂት አካላት ማሳደድ ሌሎች ብዙዎችን እያካተተ ወደ ኩርፊያና ወደ በቀል የሚያመራ እንጂ የመፍትሄ እርቅን አላመጣልንም። ምድር ይህን መገንዘብ ስለምን ተሳናት? መንግስታት ለስልጣናቸው የማይመጥኗቸውን ወይም ደግሞ ጠንቅ ይሆናሉ ብለው ያሰቧቸውን አሸባሪ ሲሉ ይፈርጇቸዋል። ከዚያ ይልቅ ግን ብልጥ ለሆኑ መንግስታትና ፖለቲከኞች የሚመከረው ቀረብ ብሎ እነዚያን ጥቂት አካላት አቅርቦ መመካከርና የችግራቸውን መንስኤና መፍትሄውን ማፈላለግ እንደሆነ መረዳት አይፈልጉም። ይሄ ትልቁ ችግራቸው ነው ዓለም ላይ ያሉ ፖለቲከኞች። ዳን ላለው መድኃኒት ያዝለታል። እኔ የሆነው የሽብር ጥቃት አጥፊና ጠፊን እያገናኘ ምድሪቱን የንጹሐን ደም እንዲያጥባት ሲያደርጋት ይታያል። በዚያ ላይ ሀገራትና ሀገራት ወይም መንግስታትና መንግስታት ድንበር እያቋረጡ በጦር መሳሪያ ሲተጋተጉ የሚታይባት የዛሬይቱ ዓለም ነገ ምን መልክ ሊኖራት ይሆን የሚል መስቀለኛ ጥያቄ ይቀርብባታል። እንደ አብነትም በሩሲያና ዩክሬን መካከል ከ3 ዓመታት ተኩል በላይ የዘለቀው ጦርነት ዛሬ ላይ ጦርነቱ መቆሙ ሳይታለም ሩሲያና ሌሎች ሀገራትንም ክፉኛ ማፋጠጡ ይነገራል። ሩሲያን ክፉኛ በምላሷ የምትገዳደራትና የምታብጠለጥላት እንግሊዝ ምናልባትም አንድ ቀን ከሩሲያ ቂምና በቀል አንጻር በሩሲያ አየር ጥቃት ቅስሟ ሊሰበር ይችላል በሚል አሜሪካ ለወዳጇ እንግሊዝ የሚሳይል መከላከያዎቿን መስጠቷ ነው ዛሬ የተሰማው። ሳይቃጠል በቅጠል ይላሉ ኢትዮጵያውያኑ። ክፉ ቀን አይምጣ ወዳጅ እንዳላጣ አሲሉም ያሳያሉ። በለፈለፉ በአፍ ይጠፉም ይላሉ ኢትዮጵያውያኑ። ምላስ ከጥላው ስር ከዚያ ግርጌ ተቀምጣ ሞት ታመጣለች፣ የሞት ሰይፍ ታማዝዛለች ይሏታል። በመልካም አንደበት መልካም ማግኘት መልካም ማምረት ሲቻል፣ አንደበትን አምርሮ እሳት ማድረግ ግን ሞትን ያሳጭዳል። በአንደበት መልካም መናገር መልካም ማምረት ይቻላል ሲሉ ብልሆቹ ይመክራሉ። ይሄ ነው የሆነው በእንግሊዝና በሩሲያ መካከል። እንግሊዝ ዛሬም የሰጠችው ሌላ ያወጣችው መግለጫ አላት። ከሩሲያ ጋር እዋጋለሁ፣ ተውኝ፣ ልቀቁኝ። እንዲያው ለጥላነቱ ኔቶ ወይም North Atlantic Treaty Organization ወይም ደግሞ በአማርኛው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የ32 አባል ሀገራት ጥምረት ማለት ነው። በአመዛኙ የምዕራባኑ ጥምረት ይባላል። ይሄ ኔቶ እያለ በሱ ጥላ ስር ሆኜ ሩሲያን አበጥሬ አንገዋልላታለሁ። የእንግሊዙ የመከላከያ ሚኒስትር ጆን ሃሌይ ናቸው ይህንን የተናገሩት። ለምሳሌም አሉ፣ እኛ እኮ እንግሊዝን ማለታቸው ነው። ሀገራቸው በኤስቶኒያ ብቻ ከ1000 በላይ ወታደሮች አስደፍጣለች። ይሄ ለምን ይመስላችኋል? ለማንም አንበገርም። ነገር ግን የእንግሊዝ የጦር ባለሟሎች ራሳቸው ምን ይላሉ? የወታደራዊ ተንታኞቹ የለም እንግሊዝ ከአፍ የወጣ አፋፍ እንዳይሆንባት በጦር ኃይሏ በኩል እኮ ከሩሲያ ጋር መገዳደር የምትችል አገር አትሆንም፣ ምን ያህል ተዘጋጅታለች ሲሉ ወደ ውስጥ ያሳያሉ። አዞር ሲዞር አደረ ይሉትን መሆኑ ነው። እንግሊዝ ዛሬም ምላሷን ከተት ካላደረገች እየመዘዘ የሚያመጣባት መዓት መቅሰፍቱን ልትመልሰው አይቻላትም የሚሉት ብዙዎች ናቸው። ሩሲያም ብትሆን ቅድሚያ ቁጣዬ ሲነድና ቁጣዬ ሲገለጥ ካለ እንግሊዝ ቀድሜ የምቀነድበው የለም ስትል የዚያን የፖዜይዶን ድሮን ከባህሩ ጥልቅ ስፍራ አስደፍጣላታለች። የኒውክለር አረር አቅማ ያንን ድሮን ወይም የሰው አልባ ቁስ ዱዳውን ቁስ በለው የሚል ትዕዛዝ ከክሬምሊን ከተሰጠው ደግሞ የዚያን የባህር ውሃ ሽቅብ እያፈላና እያቶገ አንስቶ ከ900 ሜትር በላይ ያፈላና በለንደን ከተማ ላይ ይደፋዋል። ታዲያ ያን ጊዜ የለንደን ከተማ በቅጽበት እንደ ገበጣ ጠጠር ተጠራርጋ ከባህሩ ከርስ ትዘቅጣለች። እንግሊዝ ብታርፍ ይበጃታል የሚሉት ብዙዎች ናቸው። እንግሊዝ ለዩክሬን ጦር ኃይል ማሰልጠኗን ቀጥላለች ነው የሚባለው። ሩሲያ ከትናንት በስቲያ ባወጣችው መግለጫ እንግሊዝ የዩክሬንን ጦር ኃይል ማሰልጠን ካላቆመች፣ የጦር መሳሪያ ድጋፏንም መስጠት ካልተወች፣ ይሄ ነገር ብሎ ብሎ ዶሮ ጭራጭራ መታረጃዋን ታወጣለች። አንድ ቀን የሩሲያ ትዕግስት ማሟጠጡ አይቀርም፣ እናም የእሳት ዶፏን ታዘንበዋለች የሚል ማስጠንቀቂያ ሰጥተዋል።
ከትናንት በስቲያ የሩሲያ ባለሥልጣናት ሩሲያ የጸብ አጫሪነት መንገድ ፍለጋ ይመስል የባህር ሰርጓጅ የጦር መርከቦቿን በእንግሊዝ የውሃ ቻናል አሰማርታለች ነው የሚባለው። ዛሬ በወጣ መረጃ የእንግሊዟ የ Royal Navy ወይም ደግሞ የሮያል ባህር ኃይል መርከብ አራት ሄሊኮፕተሮችን በሰማይ አስጠግታና ተከባ የሩሲያን የባህር ሰርጓጅ የጦር መርከቦች በርቀት እየተከታተለች እየቃኘች ነው የሚል መረጃ ወጥቷል። ዞር ካለችስ እነዚያ የሩሲያ የባህር ሰርጓጅ የጦር መርከቦች ዞር ካሉስ ምን ሊፈጠር ይችላል? ያንን ቀና ያርገኝ ይላሉ ኢትዮጵያውያኑ። የሩሲያ የጦር መርከቦች እነዚያን የባህር ሰርጓጆቻቸውን ከቅርብ ርቀት ሆነው እየተከታተሉ ነው አጅበው እነዚህ በወገናቸው። ስለዚህ ምን ሊከሰት ይችላል? አሁንም በሩቅ የሰማነውን በቅርብ አታሳየን ይሉትን ያስታውሷል። በሩሲያና በእንግሊዝ መካከል ጠላትነቱ ሰፍቷል። በአንጻሩ አሜሪካ ለእንግሊዝ የአየር መከላከያዎቿን ብትሰጣትም እንኳን አሜሪካ ለዩክሬን የጦር መሳሪያ አልሰጥም ስትል ዛሬ መግለጫ አውጥታለች። አሜሪካ ለዩክሬን የጦር መሳሪያ ከሰጠች እንደ እንግሊዝ ሁሉ በሩሲያ ጥርስ ልትገባ ነው። ስለዚህ የሪፐብሊካን ፓርቲው ፕሬዚደንት ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከግንባራቸው የሚያነቡት ነገር ያለ ይመስል ጠንቀቅ ብለዋል። ይህን ያህል ሊገዳደሩና ማዕቀብ እጥልብሃለሁ ብለው ቢያስፈራሩም እንኳን ቆርጠው በዚያ ማዕቀብ ይሄ ይደረግበት ብለው ያለመወሰናቸው ትራምፕን አንድም ፈሪ ሁለትም ብልህ በሚል አስፈርጇቸዋል። መፍራት በማስተዋል። ስለዚህ የአሜሪካው ፕሬዚደንት ዶናልድ ትራምፕ ደፍረውም ፈርተውም ሳይሆን የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ነገር ሊጫጫሯቸው አልፈለጉም። የከፋ ነገር ነው የሚመጣው። ትራምፕ ብልጥ ናቸው ነው የሚባለው። እንዴት ቢሉ ደግሞ በዚያ የ12ቱ ቀን የኢራንና የኢዝራኤል ጦርነት ሁለቱ ሀገራት ጦርነቱን ከከፈቱት በኋላ ትራምፕ ገባ አሉና በእነዚያ በቢ-2 የቦምብ ጣይ አውሮፕላኖቻቸው ያንን የሚያስፈራሩበትን የ bunker buster ቦምባቸውን በፎርዶ፣ በናታንዝና በኢስፋሃን የኒውክለር ማብላያ ጣቢያዎች ላይ ከጣሉ በኋላ "Totally and completely obliterated Iran's nuclear facilities" ሲሉ መግለጫ ሰጡ። ነገር ግን ከዚያ በኋላ በወጡ መረጃዎች አረ የኢራን የኒውክለር ጣቢያዎች እንደ ደከመ መቃብር ቆፋሪ ላይ ላዩን ተቆፍረው ዝቅ ቢሉ ወደ ታች ዘልቀው ግን በተባለው ልክ የኢራንን የኒውክለር ማብላያዎች አላወደሟቸውም የሚል መረጃ ወጥቷል። ይሄ መረጃ ብዙ ጊዜ ሲጣረስና ሲያፋልስ እንደነበር በዓለም አቀፍ ትንታኔ ዘገባ ላይ ተመልክተነዋል። ነገር ግን አሁን አሁን የሚወጡት መረጃዎች ፔንታጎን ራሱ ዛሬ ምንድን ነው ያለው የተባለው የለም። ዛሬ የፔንታጎኑ ቃል አቀባይ ሲያን ፓትሬል በሰጡት ማብራሪያ የኢራን የኒውክለር ማብላያዎች በተለይም ፎርዶ በትራምፕ እንደተገለጠው ውድም ውድምድም እምሽክ እምሽክሽክ አላለም። ይሄ እውነት ግልጥ ይሁን ብለዋል ነው የተባለው። ምናልባትም ትራምፕ በዚህ ልክ የአስተዳደራቸው ባለሥልጣናት እውነት እያነፈነፉና እውነት እያጣሩ የሚያወጡትን መግለጫው ከወጣ በኋላ እነዚያን ባለሥልጣናቶች ገሚሶቹን አስረዋቸዋል፣ ገሚሶቹን ከሥልጣናቸው አሳደዋቸዋል የሚል መረጃም ወጥቶባቸዋል። ስለ እውነታነቱ ግን ለማጣራት ቀናት ይፈልጋል። በሀገርና በድንበር አቋራጭ የመንግስታት ለመንግስታት የጦርነት ስጋት በዚህ ዘመን እየገዘፈና እየሰፋ መሄዱ ይነገራል፣ ይታያል። እንደ አብነትም የሩሲያና ዩክሬንን ጦርነት ስናነሳ ሰሜን ኮሪያን አናልፋትም። ሰሜን ኮሪያ ዛሬ በወጣባት መረጃ ከ30,000 በላይ ወታደሮቿን ከሩሲያ ጦር ኃይል ጎን አሰልፋ በዩክሬን ምድር ዩክሬንን አበሳዋን ልታስቆጥራት ወስናለች ነው የተባለው። 30,000 ጦር ወይም 30,000 ወታደር ለመላክ። ከዚህ ቀደም ሰሜን ኮሪያ ከ11,000 እስከ 13,000 የሚደርሱ ወታደሮቿን በሩሲያ ኩርስክ ግዛት አሰልፋ የዩክሬንን ጦር ኃይል ከዚያ ለማስወጣት ብዙ ዋጋ ከፍላለች ነው የሚባለው። በዚያ ሂደትም ከ4,000 በላይ የሰሜን ኮሪያ ወታደሮች ሕይወታቸውን አጥተዋል ነው የተባለው። ለዚህ ደግሞ ትናንት የሰሜን ኮሪያው መሪ እኒያ ፈርጣማ ክንድ አጠርና ደልደል ያለ ተክለሰውነት ያላቸው የሰሜን ኮሪያው መሪ ኪም ጆንጉን በዚያ በሩሲያ ምድር ተሰውተው አስከሬናቸው ወደ ሀገራቸው ምድር የመጣውን ወታደሮቻቸውን የሬሳ ሳጥን እየተመለከቱ ስቅስቅ ብለው ማልቀሳቸው በሀገራቸው ቴሌቪዥን ሳይቀር ተላልፏል። ታዲያ ኪም ጆንጉን እልህ የገቡ የባሰ የተቆጡና የተናደዱን ለበቀል የተዘጋጁ ነው የሚመስለው።
ታዲያም ምንድነው የሆነው? የለም ሀገሬ ከ30,000 በላይ ወታደሮቿን ከሩሲያ ጦር ኃይል ጎን ታሰልፋለች ብለዋል ነው የተባለው። ይህ መረጃ ዛሬ የወጣ ጉዳይ ነው። ሀገራት ድንበር እያቋረጡ በሌሎች ሀገራት የውስጥ ጉዳይ ጣልቃ ገቡ ማለት በየወገንህ ቢባል የ100 ዓመት አክምባሎ በረት ገባ ይላሉ። በየወገንህ ከተባለ በየጎራው የምስራቁና የምዕራቡ በሚል የተከፈለችው ዓለም በየጎራው ከተባለ በምስራቁ ጎራ እነማን አሉ? በምዕራቡስ? በምዕራቡ ጎራ ለጊዜው የተገለጡት የ32ቱ አባል ሀገራት የምዕራባውያኑ የጦር ጥምረት ኔቶ፣ North Atlantic Treaty Organization፣ ከዚያም ውጪ Quad በሚል የተከፈሉት የ Quadrilateral Security Dialogue አራቱ ሀገራት ጃፓን፣ አሜሪካ፣ ህንድና አውስትራሊያ። ወዲህ መለስ ሲሉ በዛው በኢንዶ ፓሲፊክ ቀጠና ደግሞ ሶስቱ አውኩስ በሚል አውስትራሊያ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ ኦፍ አሜሪካ ሶስቱ በኢንዶ ፓሲፊክ። ይሄ ሁሉ የወታደራዊ ጥምረት ስለምን ያስፈልጋል? እሳት በሌለበት ጭስ አይጨስም፣ ነገር በሌለበት ጦር አይሳልም። ይሄ ነው የሆነባት ምድር።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ኢራን ዛሬ ባወጣችው መግለጫዋ ማንም አይጠይቀኝም፣ ያንን ሳልሰራ ሰርታለች በሚል ያስደበደበኝን ለሰይፍ የዳረገኝን የአቶሚክ ቦምብ ወይም የኒውክለር ጦር መሳሪያ ለመስራት የሚያስችለኝን ዩራኒየም አብላላለሁ፣ እስኪ ማን ይጠይቀኛል ስትል በዛቻ ገልጣለች። የባሳለና ሀገርህን አትልቀቅ። ኢራን ድሃና እሳት ሲነካኩት አይወድም ይላሉ ኢትዮጵያውያን። ያለ በደሏ በደል ሰርታለች በሚል ያ ሁሉ ውርጅብኝ ሲወርድባት 12 ቀናት ስትቆጥር እርሷም በበቀል አጻፋዋ ያደረገችውን ስታደርግ ከኢዝራኤል ከ31 ሺህ በላይ ሕንፃዎችና ከ4 ሺህ በላይ ቅንጡ መኪናዎችን ውድም ውድምድም ማድረጓን ስትገልጥ እንዲሁም ከ28 በላይ እስራኤላውያንን መግደሏ ሲገለጥ ኢራን ከ1054 በላይ ዜጎቿ በአጻፋ የኢዝራኤልና የአሜሪካ ጥቃት መገደላቸው ሲገለጥ የፎርዶው የናታንዝና የኢስፋሃን የኒውክለር ማብላያ ጣቢያዎቿም እንደወደሙባት ብዙ ሲወራ፣ ነገር ግን ኢራን አንድም ጊዜ ቢሆን ያን የጦር መሳሪያ ወይም እነሱ ምዕራባውያኑ ሲፈርጁበት የነበረውን የኒውክለር ጦር መሳሪያ ሰርታ ታጥቃው ከነበረ በኢራን እልህ ስለምን አልተኮሰችውም? ኢራን የላትም። የኒውክለር ጦር መሳሪያ አልነበራትም፣ አልሰራችም። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ በተደጋጋሚ የጅምላ ጨራሽ የጦር መሳሪያዎችን አሊያም የኒውክለር ጦር መሳሪያ በተለይ ኢራን ለመታጠቅ አትፈልግም፣ እርሟ ነው፣ አትፈልግም ነው ያሉት። አትችልም አይደለም፣ ኢራን ከዚያም በላይ መቻሏን አሳይታለች፣ ነገር ግን አትፈልግም ነው ያሉት። ኢራን በዚያ በ12ቱ ቀናት ጦርነት እንደ እባብ ሬሳ የምታስፈራራባቸውን ከፍተኛ የጦር ጀነራሎችን ማጣቷና የኒውክለር ሳይንቲስቶቿን በተመሳሳይ ማጣቷ ያለ በቀል አያስቀራትም የሚል መረጃ ነው የወጣው። ለዚያም ነው ዛሬ የኢራን ባለሥልጣናት ወጥተው የለም በፎርዶውና በኢስፋሃን እንዲሁም በናታንዝ የኒውክለር ጣቢያዎቻችን ላይ ጥቃት ደርሷል፣ ከፍተኛ ውድመት ደርሶብናል፣ ነገር ግን ይላሉ፣ ነገር ግን አሉ የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ለተማሪዎቻቸው በሰጡት ማብራሪያ ኢራን የምታደርገውን ታውቃለች፣ ለበቀል ቆርጣለች። የኢራን ባለሥልጣናት ይህንን ነው የሚሉት። የአብዮታዊ ዘብ ኃይሉም የኢራን ጦር ኃይል ዋና አዛዦች ዛሬ መግለጫ ሰጥተዋል። የኢራን ጦር ኃይል ዋና አዛዥ ሜጀር ጀነራል አብዱራሂም ሞሳቪ በሰጡት መግለጫ ከዚህ በኋላ በኢራን ላይ ጥላው የሚያልፍ ሀገር ወይም መንግስት የሚያገኘው ነገር ቢኖር እንዳልነበረ መሆኑን ነው ብለዋል። በተመሳሳይ የአብዮታዊ ጦር ኃይሉ አፈቀላጤም በተመሳሳይ ወዮላቸው ሲሉ በአሜሪካና በኢይዝራኤል ላይ ዝተዋል።
በዚህ ሂደት ውስጥ ታዲያ በኢራንና በኢይዝራኤል መካከል ተደርሷል የሚባለው የተኩስ አቁም ስምምነት ድንገቱን በአንድ ክብሪት መሰል ድማሚት በዚያ ጭረት ሊጣስ ይችላል። እህስ ምን ሊከሰት ይችላል? ሞኝን ሁለቴ እባብ ነከሰው፣ አንዴ ሲያይ አንድ ሲያሳይ። ኢራን ከዚህ በኋላ ያላትን ሁሉንም ነገር አሟጣ ትጠቀማለች ነው የሚባለው። የወታደራዊ ተንታኞቹ ያንን ይላሉ። ኢራን እውን የኒውክሌር ጦር መሳሪያ ሰርታ ቢሆን ኖሮ በዚያ በትር ስትመታ የሩሲያ ባለስልጣናት በተለይም የሩሲያ የጸጥታ ምክር ቤት ምክትል ኃላፊ ወይም ሊቀመንበሩ ዲሚትሪ ሜድቬዴቭ ምንድን ነበር ያሉት? ከዚህ በኋላ አለቀ፣ ሩሲያ የኒውክሌር ጦር መሳሪያዋን ለኢራን ትሰጣታለች ነው ያሉት። ትራምፕ በዚያ በሜድቬዴቭ ንግግር እንደ ፌቆ ነው የዘለሉት። በንዴት፣ በእልህ፣ በበቀል ስሌት፣ በበቀል ስሜት። እስቲ ንገሩኝ፣ ጆሮዬ ነው እሱ ነው ይህንን የተናገረው። እንተያያለን፣ ይለይልናል። እንኪያስ አሉ ትራምፕ፣ እንኪያስ አሜሪካ ሀገሬ ከዚህ በፊት ተሰምቶም ተሰርቶም የማያውቅ መሳሪያዋን ታወጣለች ነው ያሉት። ጉድና ጅራት ከወደ ኋላ ነው። ዓለማችን ወይም ምድራችን ገብታ የምትዳክርበት ሰሞንኛው ጣጣዋ ነው፣ ወይም የገዛ የመታረጃ ሰይፏን ስላያፋጨች የቆመችበት ነው። በገዛ ረሟ እባብ ይዛ ታስፈራራለች ይላሉ። ለመፍትሄ መሻት መፍጠን ሳይሆን ለመጥፊያ መፍጠን ይሄ አስቸጋሪ ወይም ስም አልባ ጉዳይ ነው። በስተመጨረሻው አሜሪካ ለዩክሬን የጦር መሳሪያ ድጋፏን ከልክላ ለኢዝራኤል ግን ዛሬም እጅግ የተራቀቁ የተባለላቸውን የጦር መሳሪያዎቿን ለመሸጥ መወሰኗ ተሰምቷል የሚል መረጃ ወጥቷል። ከልጅ ልጅ ቢለዩ ዓመት የማይቆዩ አሜሪካ በተለይም ፕሬዚደንቷ ዶናልድ ትራምፕ ከመጡ በኋላ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን አፍንጫቸውን ሰንገው በማዕድን ዘርፍ ሀብቷ ውል መፈራረማቸውን እናስታውሳለን። ትራምፕ በቀደመው ዘመን በጆ ባይደን አስተዳደር ለዩክሬን የተሰጡ የጦር መሳሪያና ጥይት ዋጋቸው እያንዳንዷ ተሰልታ መመለስ አለባት። እህስ የሚመለሰው እንዴት ነው? ከዩክሬን የማዕድን ዘርፍ ሀብት ጋር ውል በመፈረምና በመፈራረም በመፈጸም እየታሰበ ይከፈለናል። ያን ስሌትን ያሰሉት ብልጥ ልጅ እየበላ ያለቅሳል። ታዲያ ዛሬ አሜሪካ ለኢዝራኤል ልትሸጥ ያሰበቻቸው የጦር መሳሪያዎቿና የተራቀቁ የተባለላቸው የ510 ሚሊዮን ዶላር ዋጋን ይወጣላቸው። የጦር መሳሪያዎቹን አይነት በዝርዝር ለመግለጽ ጊዜን ማጥፋት ወይም ጊዜን ማባከን ብቻ ነው እንጂ ሌላ ነገር አይሆንም። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።